ሰላም ጤና ይስጥልን። የሀሳብ ገበታ ቤተሰቦች እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ቆያችሁ። ዛሬ ልዩ ውይይት ከጥቁር እንግዳ ጋር እናደርጋለን። እንግዳችን ፋኖ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ኃላፊ ናቸው። ምናልባት ያጎደልኩት ነገር ካለ በኋላ ኃላፊነታቸውን ይገልጻሉ። ፋኖ አስረስ ጥሪያችንን ተቀብለ ለወቅታዊ ጥያቄዎቻችን ማብራሪያ ለመስጠት ስለተገኘ በእኔና በሀሳብ ገበታ እንዲሁም በመላው የኢትዮጵያና የአማራ ስም በጣም ከልብ አመሰግናለሁ። ስለተገናኘን ደስ ብሎኛል። እንኳን ደህና መጣ።
አመሰግናለሁ።
እሺ፣ ምናልባት ኃላፊነትህን ቅድም አሳስቼ ከሆነ ሙሉ ኃላፊነትህን ከትግሉ ጋር በተያያዘ ብትገልጽልን።
አይ፣ ምንም የተሳሳተ ነገር የለም። ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ ነኝ።
በጣም ጥሩ። እንግዲህ ምናልባት መሀል ላይ የተቀየረ ነገር ካለ ብዬ ነው። እስቲ በዚሁ በቀጥታ አንተም ጊዜ ስለማይኖርህ፣ በትግል ላይ የምትባክን ጊዜ ስለሌለ በቀጥታ ወደ ጥያቄ ነው የምገባው እና የመጀመሪያው ሰሞኑን የአርበኛ ዘመነ ካሴ መልእክት በሚል አንተ በገጽህ በለጠፍከው፣ በፌስቡክ ገጽ በለጠፍከው ታህሳስ 9 ቀን 2017 ዓ.ም በዛ መልእክት ላይ አገዛዙ ተሸንፏል፣ ይሄ ለእያንዳንዱ ሰው ግልጽ ነው፣ ለራሳቸውም ጭምር ቀባሪ ያጣ ሬሳ ነው ማለታችሁ ይታወሳልና የዚህ መለኪያው ምንድን ነው? ለዚህ የሚያበቃ ተጨባጭ ድል አለ አሁን በእናንተ ባለው ትግል?
በመጀመሪያው እንግዲህ የአርበኛ ዘመነ ካሴ መልእክት በሚል የተላለፈውን አጭር መልእክት በእኔ ገጽም ተላልፏል፣ በሚዲያዎችም እንዲሁ። አርበኛ ዘመነ ካሴ ያው ላለፉት 14 13 ዓመታት ለአማራ ሕዝብ ነጻነት ብዙ ዋጋ የከፈለ መሪያችን ነው። የአማራ ፋኖ በጎጃም ሰብሳቢ ከመሆኑን ባሻገር በዚህ በአዲሱ ትውልድ በፋኖ እንቅስቃሴ ውስጥ እንደ ምልክት የሚወሰድ ግለሰብ እና መሪ በመሆኑ ምክንያት ነው የእሱን መልእክቶች በተለየ ሁኔታ በዛ መንገድ ማስተላለፍ የተፈለገው። ወደ አነሳው ጉዳይ ስመጣ እንግዲህ ስርዓቱ ወደ 2015 ዓመተ ምህረት ክረምት አካባቢ ይፋዊ ጦርነት በአማራ ክልል ከመጀመሩ አስቀድሞ በርካታ ተግባራት ሲከናወኑ ነው የቆዩት። አንተም እንደምታስታውሰው በተለይ የትግራዩን ጦርነት በፕሪቶሪያው ስምምነት አማካኝነት ፋይሉን ዘግቻለሁ ካለ በኋላ በቀጥታ ፊቱን ያዞረው ወደ አማራ ኃይሎች ነበረ። በጊዜው እንግዲህ በጦርነቱ አጋጣሚም ሆነ እኛም አስቀድመን ባደረግናቸው እንቅስቃሴዎች ምክንያት የአማራ ሕዝብ militarize ሆኗል፣ የራሱን leadership ፈጥሯል፣ የታጠቀና የተደራጀ ኃይል ተፈጥሯል በሚል እሳቤና ይሄ የተደራጀና የታጠቀ ኃይል ደግሞ አጠቃላይ የማከናውነውን ተግባር ወይም ደግሞ ያሰብኩትን ዓላማ ያሰናክልብኛል በሚል አብይ አህመድና የብልጽግና ስብስብ በአጠቃላይ አስቀድሞ በተለይ የአማራ ልዩ ኃይል የሚባለውን አደረጃጀት በማፍረስ የራሳቸውን መዋቅርም ጭምር ባለማመን ነው ነገሩን አስቀድሞ ጀምረውት የነበረ። ሌሎችም እንዲህ ፋኖን ማሳደድ፣ ማሰር፣ ታስታውስ እንደሆነ 14,000 አካባቢ የሚሆኑ ወጣቶች በፋኖ ስም በፋኖ ቤተሰብ ስም ታስረው ነበረ። በዛን ጊዜ ነው እንግዲህ እኛም ወደ ጫካ የወጣ ነው። 2014 ግንቦት 8 ነው እኔ እንኳን ከቤቴ ወጥቼ የቀረሁት። በርካቶች ታስረዋል። ብዙዎች በአጠቃላይ በቀጥታ የፋኖነት ትግል የተጀመረበት ጊዜ ነበረ። ክረምት ላይ ያ እንቅስቃሴ ሲጀመር demilitarize አደርጋለሁ ብሎ ነው ስርዓቱ ወደ አማራ ክልል የገባው። በውጤት ደረጃ ካየኸው ግን የአማራ ፋኖ ኃይሎች የበለጠ የተደራጁበትና የታጠቁበት፣ የክልሉ ብልጽግና የሚባለው ደግሞ የብአዴን መዋቅር ደግሞ ሙሉ በሙሉ የፈራረሰበት፣ ትጥቅ ሊያስፈታ የመጣው የጠላት ኃይልም ትጥቁን አስረክቦና የበለጠ የወገንን ኃይል አደራጅቶ የወጣበት ነባራዊ ሁኔታ ነው የተፈጠረው። ከዛ በኋላ በተደጋጋሚ አሉኝ የሚላቸውን ወታደራዊ አቅሞች ለመጠቀም ሙከራ አድርጓል ስርዓቱ። በተለይም ጀቶችን፣ ድሮኖችን፣ ሌሎች ጅምላ ጨራሽ የቡድን መሳሪያዎችን እንደ ቢኤም ሮኬት እና መድፍ የመሳሰሉትን ጨምሮ ሁሉንም ኃይሎቹን፣ ሁሉንም አቅሞቹን፣ ሁሉንም ወታደራዊ ኃይሉን በአጠቃላይ አማራ ክልል በማሰማራት ከባድ የሚባል ጦርነት ሲደረግ ነው የቆየው። ይህንን ጦርነት ለማሸነፍ ደግሞ የፋኖ ኃይሎችን ድጋፍ ለማሳጣት እና ጫና ውስጥ ለመክተት በሚል እሳቤ ንጹሐንም በይፋ ጭምር እንዲጨፈጨፉ ሆኗል። በርካታ የማህበረሰብ ክፍል ተዘርፏል። ግድያዎች ነበሩ። Arbitrary killing ነበረ።
በአጠቃላይ በህዝቡ ላይ ከፍተኛ መጎሳቆል እንዲደርስ ታሳቢ ያደረገ እንቅስቃሴ ሲደረግ ነው የቆየው። ይሄ ሁሉ ሆኖም የተንበረከከ ኃይል የለም። ይሄ ሁሉ ሆኖም significant የሆነ ለውጥ ማምጣት አልቻለም። ብልጽግና በጦር ሜዳም ማሸነፍ እንዳልቻለ የተረጋገጠበት ጊዜ ነው የሆነው። በአጠቃላይ የብልጽግና ስርዓት የምትለው አማራ ክልል ላይ በተለይ መንግስታዊ ስራ እያከናወነ አይደለም። እንግዲህ አንድ መንግስት አንተም እንደምትረዳው መንግስት ነው ሊባል የሚችለው በዚህ በተለምዶ ምንድነው social contract እንደምንለው ለማህበረሰቡ ማቅረብ ያለበትን የሰላም፣ የደህንነት፣ የልማት፣ የጸጥታ፣ የጤና፣ የሌሎች እንደ መንግስት serve ማድረግ ያለበትን ነገር serve ማድረግ የማይችል፣ ሙሉ በሙሉ ከቀበሌና ከወረዳ መዋቅሩ ጋር የተበጣጠሰ፣ አንድ የቀበሌ መዋቅር ከወረዳው ጋር ምንም አይነት ግንኙነት የሌለው፣ ወረዳው ከዞኑ፣ ዞኑ አጠቃላይ መንግስታዊ structure ኡ ሙሉ በሙሉ የፈረሰበት፣ የቀበሌ እንግዲህ ትንሹ የመንግስት አካል ቀበሌ ነው። የቀበሌ ምክር ቤት የሚባል የለም። የወረዳ ምክር ቤት የሚባል የለም። ሌሎች በብሔረሰብ ደረጃ ያሉ ዞኖች ደግሞ የዞን ምክር ቤት የሚባል አላቸው በአማራ ክልል context፣ እሱም የለም። በአጠቃላይ እንደ መንግስት function የማያደርጉበት ደረጃ ላይ ነው ያሉት ሙሉ በሙሉ። ይህንን ነባራዊ እውነታ ለመቀየር የህዝብ ድጋፍ ያላቸው ለማስመሰል በተለይ በቅርብ ጊዜ ደግሞ የሰላማዊ ሰልፍ ጥሪ በማድረግ እውነት ለመናገር 100% በሚባል ደረጃ አስገድደው ጭምር የተወሰነ ሰው ለማስወጣት ሙከራ አድርገው ነበረ። ያም ሙሉ በሙሉ ከሽፏል። መንግስት ሰራተኞችን ደሞዝ እንደማይከፍሏቸው ጭምር በመንገር፣ በማስፈራራት፣ በማስፈረም፣ የከተማ ነዋሪዎችን በየቤታቸው በየበራቸው በማንኳኳት ሰልፍ የማይገኝ ሰው ካለ እንደሚረሸን፣ እንደሚታሰር ማስፈራሪያ ጭምር በመስጠት በርካታ ጊዜ የተዘጋጁበትን ሰላማዊ ሰልፍ ለማድረግ ተሞክሮ አንዳንዱ ቦታ ወደ ተቃውሞ ሰልፍ ተቀይሮባቸዋል። አንዳንዱ ቦታ ሰልፉን በሚያስተባብሩ የጸጥታ አካላትን በሚሉ እና በካድሬዎች ላይ በወሰድናቸው ቀጥተኛ እርምጃዎች ምክንያት የተበተነባቸዋል። አንዳንዱ ቦታ ደግሞ ወጣቶቹ ወደ ሰልፍ ሲጋዙ ተገደን አንሰለፍም በማለታቸው ምክንያት በወጣቶቹና በጠላት ኃይሎች መካከል በተነሳ ግጭት የተስተጓጎላለ። በአጠቃላይ ብዙ ነገር invest አድርጎበት ስርዓቱ በዚህ ደረጃ ራሱ ባመጣው ፕሮጀክት ራሱ የተጋለጠበት በመሆኑ ምክንያት ቀባሪ ያጣ ስርዓት ነው፣ already የወደቀ ስርዓት ነው የተባለው በእነኚህና ሌሎች አንድ መንግስት እንደ መንግስት function ሊያደርግባቸው በሚችሉት መመዘኛዎች ምክንያት ነው። በትክክልም ሀሳቡ እኔም ሆነ ሌሎች የምንጋራው ነው። ከዚህ በኋላ እኛ እንኳን ብንተው ብልጽግና አማራ ክልል ውስጥ መንግስት መሆን የሚችልበት ነባራዊ ሁኔታ የለም። ከማህበረሰቡ ጋር ደም ተቃብቷል። በርካታ መሰረተ ልማቶችን አውድሟል። ትምህርት ቤቶችን፣ ጤና ጣቢያዎችን፣ ከጤና ጣቢያዎች መድኃኒት ሳይቀር ይዘርፋል። ብዙ ትምህርት ቤቶች በድሮን ቦምቦች ተጨፍጭፈዋል። በርካታ የማህበረሰብ ክፍል በየ concentration camp ኡ ነው ተቀምጦ ያለው። ከዚህ በፊት ደግሞ ተለይተው አደሩ የሚላቸው ራሱ ብአዴን ጭምር የሚያነሳቸው የአማራ ጥያቄዎችም ነበሩ። እነኛ ጥያቄዎችም ተዳፍነዋል። ስለዚህ የዚህ ህዝብ የህልውና ጥያቄ በዋናነት ከፖለቲካዊ ጉዳዮች ጋር በቀጥታ የሚገናኝ ሆኖ እያለ እነኛን ፖለቲካዊ ምላሾች መስጠት ሳይቻል በባርነትና በማስገደድ ህዝብን ለመያዝ በወታደራዊ አቅም ብቻ የሚደረግ እንቅስቃሴ መኖሩ ወይም ደግሞ ክልል ውስጥ የጦርነት ቀጠና በመሆኑ ሙሉ በሙሉ በሚባል ደረጃ መንግስት አለ የሚያስብል ስላልሆነ ያንን ለማመላከት የተሰጠ አስተያየት ነው።
በጣም አመሰግናለሁ ዘርዝር ላለው ማብራሪያ። እንግዲህ ጠቅለል ስናደርገው የጥያቄ እኛም ብንተወው የጦርነት ቢኖርም ባይኖርም ቅቡልነት ስላጣ፣ legitimacy ስላጣ የብልጽግና አስተዳደርና መንግስት እጣ ፈንታ ጥያቄ ውስጥ የገባ ነው የሚል ነው። በዛ መልኩ ነው የወሰድኩት። ዞሮ ዞሮ አያይዤ መልሼ የምጠይቅህ ሌላ ጥያቄ ስለሚኖር በእነኛ ጥያቄዎች ውስጥ ያልተነሱ ነገሮች ካሉ አያይዘን እናነሳለን። ምናልባት በተደጋጋሚ የሚነሳው ነገር ፋኖ አስረስ፣ ያው ስትዋጋ ጠላት ይኖራል እና የፋኖ የሚዋጋው ጠላት በግልጽ ቋንቋ ማንን ነው? ውዥንብሮች እንዳሉ ታውቃለህ። የትኛውን ቡድን ነው? የትኛውን መንግስት ነው? የትኛውን አደረጃጀት ነው? የትኛውን ህዝብ ነው? ህዝብ ከሆነም የትኛውን ስብስብ ነው? እሱን ግልጽ ብታደርግልን።
ለመናገር ሞክረናል። ተለይቶ ያደረ የታወቀ ጠላት ነው ያለን። የኛ ጠላት የብልጽግና ስርዓት ነው። እንግዲህ ደረጃ ልናወጣለት እንችላለን ለጠላቱ። በዋናነት ይህንን አገዛዝ የተከሉ፣ የዚህ አገዛዝ mastermind ሆነው ውሳኔ የሚያሳልፉ የብልጽግና ቁንጮ አመራሮች ቀንደኛ ጠላቶች ናቸው። ከዛ ቀጥሎ ቀንደኛ ጠላት ብለህ ልታስቀምጠው የምትችለው ይህንን ስርዓት በዘበኛነት እያገለገለ ያለው የመከላከያ ሰራዊት ከፍተኛ መኮንኖቹ ናቸው።
ምናልባት በእግረኛ ሰራዊት ደረጃ ያለው በጠላትነት ደረጃ ካመጣኸው ወደ መጨረሻ ደረጃ የምታመጣው ነው። ለምንድን ነው እንግዲህ አነሰም በዛም መከላከያ የሚባል ኃይል ስላለ፣ chain of command ያለው፣ በሰራዊት አሰራርና መመሪያ የሚመራ ተቋም እስከሆነ ድረስ ኃላፊነቱን እየወሰዱ ትዕዛዝ የሚሰጡት የበላይ ከፍተኛ መኮንኖች ናቸው። እነኚህ መኮንኖች በህግ የተሰጣቸው ስልጣንና ተግባር የሀገሪቱን ብሔራዊ ጥቅም ማስከበር ነው የመከላከያ አባላት ቁልፍ ተልዕኮ። ከዛ ባሻገር ደግሞ በወታደራዊ ማሰልጠኛዎችም የሚሰጠው አንደኛው የጦርነት ዓለም አቀፍ የጦር ህግ መሰረታዊያን ከሚባሉት መካከል አንደኛው non-combatant ን መጠበቅ ወይም ደግሞ civilian ላይ ጥቃት አለማድረስ፣ ይልቁንም civilian የጦርነቱ የጥቃት ሰለባ እንዳይሆኑ መከላከል ነው። እነኚህን ነገሮቹ መሰረታዊ የሚባሉ ተራ ግዴታዎችን ሁሉ በመጣስ በህዝብ ላይ ጭፍጨፋ እያደረሱ ያሉ ኃይሎች በአጠቃላይ ለብልጽግና ቡድን፣ ለአብይ አህመድ እና ለጥቂት ግለሰቦች ፍላጎት ሲባል አጠቃላይ የሀገሪቱን ወታደራዊ አቅም በህዝብ ላይ በማዝመት ላለፉት በርከት ያለ ጊዜ ሀገሪቱ በእርስ በርስ ጦርነት እንድትታመስና እንድትጎሳቆል በማድረግ ትልቅ ድርሻ እና ሚና እየተወጡ ያሉ የመከላከያ ከፍተኛ መኮንኖች ናቸው። በአጠቃላይ ይህንን ስርዓት እየተባበረ እያገዘ ያለ የትኛውም የፖለቲካ ኃይልና ግለሰብ እንደ ጠላት ተደርጎ የሚወሰድ ነው። በእኛ በኩል በቀጥታ confront አድርገን እየተዋጋን ያለ ነው ይህንን ኃይል ነው። ከዚህ ባሻገር የትኛውንም የማህበረሰብ ክፍል፣ የትኛውንም የፖለቲካ ኃይል በጠላትነት ፈርጆ የተነሳ የፋኖ ተጋድሎ የለም። ይህንን ለሰራዊታችንም በተደጋጋሚ በምንሰጣቸው ስልጠናዎች አረጋግጠናል። ከህዝብ ጋር በሚኖረን ውይይትም የታወቀ እና የተለየ ጉዳይ ነው። እንደ ህዝብ ጠላት ብለን የተነሳ ነው የለም። እንደ ህዝብ ጠላት ብለን ልንነሳ አንችል። ምክንያቱም እንደ ህዝብ ጠላት አድርጎን የተነሳንን አካል የምንዋጋ አደረጃጀቶችና ግለሰቦች ሌላውን ህዝብ ጠላትነት መፈረጅ የራሳችንን purpose defeat እንደማድረግ፣ የራሳችንን ዓላማ ማክሸፍ እንደሆነ በደንብ እንረዳለን። በዚህ መመዘኛ የትኛውም ህዝብ ላይ ወይም የትኛውም ፖለቲካ ቡድን ላይ የተለየ ጥላቻ የለንም። አጠቃላይ ይህንን ጦርነት የከፈተውን የአማራን ህዝብ ጥያቄ ላለመመለስ በጉልበት ለማንበርከክ ተነስቶ ይህንን ዲዛይን አድርጎ ስምሪት እየሰጠ ያለ፣ ይህን operate እያደረገ ያለ አካል ነው ቀንደኛ ጠላት ተብሎ የሚለየው።
በጣም ጥሩ። ይህንን ጥያቄ ያነሳሁት ቅድም ራስህ ከገለጽከው አንድ ነጥብና ምናልባትም በተለያየ መልኩ በሚዲያ ላይም እንደ ትችት ከሚቀርቡት ነገሮች ናቸው እና አንድ ሁለት ምሳሌዎችን ላንሳ። አንደኛው ባለፈው ሰልፈኞች ላይ ቦምብ ተወርውሯል። ሰልፈኞች ደግሞ ህዝብ ናቸው፣ ህዝብ ላይ እርምጃ ተወስዷል የሚል ነው። ማብራሪያ እንድሰጥበት ነው። ሁለተኛው የመንግስት ሰራተኞች ላይ በተደጋጋሚ እርምጃ ይወሰዳል። እነኚህ ቢሮክራቶች ናቸው። የመንግስት ሰራተኞች ላይ እርምጃ በተደጋጋሚ እየተወሰደ እንዴት የመንግስት ሰራተኛ civilian ላይ እርምጃ ይወሰዳል? ይህስ እንዴት ይታያል? የሚል በተደጋጋሚ ትችቶች ይቀርባሉ። ምናልባት አንተም ወይም እናንተም ሰምታችሁ ይሆናል እና ይህን አያይዘህ ማብራሪያ እንድሰጠኝ ነው።
አይ፣ ጥሩ ጥያቄ ነው ያነሳው። እንግዲህ ጦርነት ውስጥ ነን ያለ ነው። በዚህ የጦርነት አብዮት ውስጥ ባልታሰበ ሁኔታ ችግሮች ሊከሰቱ ይችላሉ። ብዙ incident ኦች happen ያደርጋሉ በተለያየ መንገድ። ምናልባት በተፈጥሮ ሂደቱም ለምሳሌ በሰላማዊ ህይወት ውስጥም እያለን ወንጀል ይፈጸማል እና ይሄኛውን incident እንደ ፖሊሲ ተደርጎ ሊወሰድ የሚችል አይደለም። ግልጽ የሆነ አቋም ነው ያለን። የትኛውንም civil servant እንዲጠቃ ፍላጎት የለንም። መምህራንን ጨምሮ ሌሎች የመንግስት ሰራተኞችን ጨምሮ በሚያከናውኑት የመንግስት ስራ ምክንያት ጥቃት እንዲደርስባቸው ፍላጎት የለንም። በነገራችን ላይ በርካታ አመራሮቻችን፣ በተለይ በፖለቲካው ዘርፍ ያሉ አመራሮች ከመንግስት መስሪያ ቤቶች የመጡ፣ በሆነ ጊዜ ለረጅም ዓመት በመንግስት ተቋም ውስጥ ያገለገሉ ስለሆኑ ስሜቱንም ያውቁታል። አንድ የመንግስት ሰራተኛ እንዴት እዛ ውስጥ ራሱን እንደሚያገኝ፣ ለምን እንደሚሰራ በደንብ ጠንቅቀን የምንረዳ ሰዎች ነን። እነሱ ላይ ጥቃት እንዲደርስ ፈጽሞ ፍላጎት የለም። ከዚህ ከሰልፉ ጋር በተያያዘ በቀጥታ ኃላፊነት የምንወስደውም ትዕዛዝ የሰጠነውም፣ በነገራችን ላይ በየቤቱ በመሳሪያ ታጅበው በር አንኳኩተው ሰልፍ ካልወጣችሁ የገደሉትም ያሰሩትም ጭምር አለ። ለምሳሌ የአማራ ክልል ባህር ዳር ጤና ቢሮ አካባቢ የተመቱ ግለሰቦች እንዳሉ በመከላከያ አባላት የተደበደቡ የተረሸኑም ግለሰቦች እንዳሉ መረጃው አለኝ። ስለዚህ ይሄንን የሚያደርጉትን ግለሰቦች ላይ አስገድደው ሰላማዊ ሰልፍ እንዲወጣ ማህበረሰቡን እያስጨነቁ ያሉ፣ ስርዓቱን ወይም ደግሞ ይህንን ጦርነት እየመራ ያለውን አካል እየተባበሩ ያሉ አካላት ላይ በቀጥታ እርምጃ ከመወሰዱ በስተቀር ሰልፈኞች ላይ ቦምብ ለመጣል ወይም ደግሞ የተነሳብንን ተቃውሞ ለመከላከል በሚመስል መንገድ ወይም ደግሞ peaceful የሆነ demonstration ን ላለመቀበል እና እሱን ለመከላከል ያደረግነው አንዳችም አይነት እንቅስቃሴ የለም። እውነት ለመናገር በዛ ደረጃ የሚነሳ ጥያቄ ቢኖር የፋኖ ኃይሎች ላይ ይሄንን ማስተካከል አለባችሁ፣ ይሄኛው ጥያቄ እንዲህ መደረግ አለበት የሚል የህዝብ እንቅስቃሴ ቢኖር ለመቀበል ዝግጁ ነን። በአጠቃላይ እንደ መርህ የምንከተለው፣ ተደርጎም ከሆነ ደግሞ የምናወግዘው በየትኛውም የመንግስት ሰራተኛ civil servant ላይ እና በሰላማዊ ሰዎች ላይ የሚደርስን ጥቃት በፍጹም አንቀበልም። ፖሊሲያችንም አሰራራችንም አይደለም። ስርዓቱ አገዛዙ ያው ስም ለማጥፋት በተለያየ ቦታ እንደነኛ አይነት ፕሮፓጋንዳዎችን ሲነዛ እንታዘባለን። እንደዛ ነበሩ። በእኛ በኩል ፍላጎቱ እንደሌለ ነው ማረጋግጥልህ።
እሺ፣ በጣም አመሰግናለሁ። ስለ ሰልፍ ቅድም ስላነሳ በዚሁ ወደሚቀጥለው ጥያቄ እንሂድ። ከቅርብ ጊዜ ወዲህ የሰልፍና የሰይፍ ትግል ዘዴዎችን እየቀላቀላችሁ ስራ ላይ ስታውሉ ይስተዋላል። የቅርቡ ለምሳሌ የተሽከርካሪ እና ሌሎች እንቅስቃሴ እቀባዎችን አድርጋችሁ ነበር እና ለመሆኑ ሁለቱ የትግል ስልቶች ይስማማሉ? በመርህ ደረጃ፣ በጽንሰ ሀሳብ ደረጃ አንደኛው ይሄ ነው። ተያያዥ ጥያቄ፣ የፋኖ አሁናዊ ቁመናስ ህዝባዊ እምቢተኝነትን ወይም ሰላማዊ የትግል ዘዴን የሚሸከም መዋቅርና አቅም አለው ብላችሁ ግምገማ አላችሁ?
ሁለቱን ጉዳዮች ነጣጥለን እናያቸው። I mean ሶስቱን። የመጀመሪያው ሰይፍና ሰልፍ የሚለውን የትግል አካሄድ ቀላቅላችሁ እየተጠቀማችሁ ነው የሚለው ምናልባት በደንብ ግልጽ መሆን ስላለበት፣ ከሰሞኑ ከዚህ ከመንገድ ክልከላና ከሌሎች ክልከላዎች ጋር ተያይዞ የሚሰጡ መመሪያዎች በዋናነት ህዝባዊ እምቢተኝነት ጋር የሚያያዙ አይደለም። እንግዲህ ከሰሞኑ የተነሱትን እንደ ምሳሌ ብናነሳ፣ ምክንያቱም እነኚህን ክልከላዎች በይፋ በመግለጫዎቻችንም ግልጽ እንዳደረግነው የማህበረሰቡን በተለይ ከበድ ያሉ ጦርነቶች በሚካሄዱበት ጊዜ፣ የተለዩ ኦፕሬሽኖች በምናከናውንበት ጊዜ ማህበረሰቡ የራሱን ደህንነት ማስጠበቅ አንዱ ግዴታችን ስለሆነ ያንን ግዴታ ለመወጣት በሚል እንቅስቃሴዎች እንዲገደቡ እናደርጋለን። ያው በጠላት በኩል በዚህ ጦርነት ምክንያት በሲቪሊያን ላይ የሚደርሰውን ጉዳት እንደ ትርፍ ስለሚያዩት፣ ለእኛ ደግሞ በሲቪሊያን ላይ የሚደርስ ጉዳት እንደ ኪሳራ ስለምንወስደው ያንን ኪሳራ ለመቀነስ የምንችለውን ጥረት እናደርጋለን። በተደጋጋሚ የመንገድ ክልከላዎችን የምናደርግበት ቁልፉና መሰረታዊ ምክንያት የማህበረሰቡን ደህንነት ለመጠበቅ ሲባል ነው። አንዳንድ ቦታዎች ከተማ ላይ ኦፕሬሽኖች በምንሰራ ጊዜ እንቅስቃሴዎች እንዳይኖሩ በራሳችን ሰንሰለት እና ከተማ ባሉን አደረጃጀቶች አማካኝነት ማህበረሰቡን በሰፈር መረጃ ሁሉ እናደርሳለን፣ ጉዳት እንዳይደርስበት በሚል እሳቤ ማለት ነው እና ከዛ ጋር ሊገናኝ የሚችል ጉዳይ ነው። ወደ concept ኡ ስንመጣ ይሄ ሰልፍና ሰይፍ ያልከውን ጉዳይ ወይም ደግሞ ህዝባዊ እምቢተኝነትና ትጥቅ ትግል የተባለው ጉዳይ በተጨባጭ አብሮ ሊሄድ የሚችል ነገር እንደሆነ አምንበታለሁ። እንደ አደረጃጀትም እናምንበታለን። እንግዲህ የኛ የትጥቅ ትግል ባህሪው ለየት ያለ ነው። አብዛኞቹ አሁን የምታያቸው እንቅስቃሴዎች እና በፋኖ አመራርነት የምንታወቅም ሰዎች በሰላማዊ እንቅስቃሴ የአማራን ጥያቄዎች ለማስመለስ ከፍተኛ ጥረት ስናደርግ የቆየን ሰዎች ነን። በተደጋጋሚ ለእስርም የተዳረግን፣ እኔ ለምሳሌ አጣዬ በነበረ መተከል አካባቢ በነበረ የአማራ ጭፍጨፋ ምክንያት ሰላማዊ ሰልፍ አስተባብሬ ታስሬ ያውቃለሁ። ሌሎቹም ጓደኞቼ እንደዚሁ በእንደነኛ አይነት ምክንያቶች ብዙ ነገር ያሳለፈ ኃይል ነው። በአጠቃላይ ይህንን አሁን የሚታየውን የጦርነት ሁኔታ፣ አሁን ጠመንጃ ታጥቆ እየተዋጋ ያለውን የፋኖ ኃይል የወለደው ህዝባዊ እምቢተኝነቱና የአማራ ህዝብ ሰላማዊ እንቅስቃሴዎች ናቸው። ሙሉ በሙሉ ተስፋ በሚያስቆርጥ ደረጃ በዛ መንገድ ጆሮ የሚሰጥ አካል ስለጠፋ አገዛዙ እነኛን ጥያቄዎች ለመመለስ ምንም አይነት ፈቃደኝነት ባለመኖሩ እና ቅድም መግቢያችን ላይ ካነሳሁት immediate cause ጋር ተያይዞ የተነሳ ጉዳይ ነው። ስለዚህ በአንድም ሆነ በሌላ ምክንያት ከከተማ ህዝባዊ እምቢተኝነት እንቅስቃሴዎች የራቀ ሊሆን አይችልም። የፋኖ ተጋድሎ አንድ ላይ መሄድ የሚችል ነው። እንደ አጋጣሚ ሆኖ ይሄኛው የትግል ባህሪ ደግሞ ከበረሃ ወደ ከተማ የመጣ ሳይሆን ከተማ ላይ ተጀምሮ ከተማ ላይ የሚጠናቀቅ ነው።
አብዮቱም የፈነዳው ባህር ዳር ዋናውን ከተማ ጨምሮ በበርካታ ከተሞች ላይ ነው። 2015 ክረምት ላይ የነበረው ጦርነት ሲጀምር የነበረበት ሁኔታ ሁሉም ከተሞች በዛ እንቅስቃሴ ውስጥ ነው የነበረው። የብአዴን መዋቅርም የፈራረሰው በዛ በ3 በ4 ቀን ውስጥ ህዝባዊ እምቢተኝነትን የቀላቀለ አመፅ የሚመስል የጦር መሳሪያም ጭምር የታጀበበት ነው። በርካታ እንግዲህ ክልሉ ላይ አሉ የሚባሉ ጥብቅ የሚባሉ እስር ቤቶችም ጭምር የተሰበሩበት ነው። አብዛኞቹ ሁሉም ማለት ትችላለህ በዞን ከተሞች ባህር ዳርን ጨምሮ እና በክልል ከተማ የነበሩ ማረሚያ ቤቶች ናቸው። እነኛ ማረሚያ ቤቶች ሁሉ የተሰበሩበት ትልልቅ incident ኦች የነበሩበት ጊዜ ነው። ይሄ ከህዝባዊ እምቢተኝነት እንደሆነ ይታወቃል። ስለዚህ ሁለቱ ጉዳይ አብሮ መሄድ ይችላል። እንደውም በእኔ እምነት የትግሉንም ፍጥነት የበለጠ ይጨምረዋል፣ ለድል የምንበቃበትንም ቀን ያሳጥረዋል የሚል እምነት አለኝ። ነገር ግን በዋናነት አሁን ያለው የፋኖ አደረጃጀት ሁለቱንም ጉዳዮች ለመሸከም በቂ ቁመና አለው ወይ የሚለውን እንግዲህ ብዙ assessment መስራት ሊያስፈልግ ይችላል። አሁንም የአማራ ህዝብ ካለው አቅም አንጻር፣ ከተማ ካለው ወጣት ትልቅ ቁጥር ካለው ህዝብ አንጻር ካየነው እየተጠቀምን ያለው በጣም ትንሹን ነው። ካለው የአማራ ህዝብ ካለው potential ውስጥ ትንሹን ነው እየተጠቀምን ያለን። ስለዚህ ያንን ማቀናጀት ራሱን የቻለ wisdom እና ጥበብ የሚፈልግ፣ የ leadership አቅም የሚፈልግ፣ የብዙ ሰዎችን በተለይ በዚህ በፖለቲካው ረገድ ውጤት እናመጣለን የሚሉ ግለሰቦችን ተሳትፎ የሚጠይቅ ጉዳይ በመሆኑ አሁን ያለው የፋኖ አደረጃጀት ሁለቱንም ጉዳዮች ለመሸከም ሊያዳግተው ይችላል። እድሉን ለመፍጠር ግን በቂ እርሾ ስላለ እነኛን ማስፋትና ተጨባጭ ውጤት ሊያመጣ በሚችል መንገድ መልሶ መከለስ፣ መልሶ ማደራጀት ሊያስፈልግ ይችላል። የትጥቅ ትግልን መምራት በጣም ከባድ ነው። Manage ማድረጉ በጣም ብዙ ስራዎችን ነው በየዕለቱ በየቀኑ የምትከውነው። ብዙ ከባባድና መራራ ውሳኔዎችን ነው የምትወስነው። ከዚህ ጎን ለጎን የከተማ ውስጥ የሚደረጉ ህዝባዊ እምቢተኝነቶችን ለመምራት ሌላ ተጨማሪ ክንፍ ስለዚህ የትጥቅ ትግልን መምራትና manage ማድረግ ራሱን የቻለ አቅምና ችሎታ የሚጠይቅ ከመሆኑም ባሻገር በየቀኑ በየዕለቱ መራር ውሳኔዎችን የምትወስንበት፣ ትልቅ ጉዳዮችን የምታከናውንበት ሂደት በመሆኑ ከዚህ ጎን ለጎን በተደራቢነት በከተማ ውስጥ የሚደረጉ ህዝባዊ እምቢተኝነት እንቅስቃሴዎችን በቀጥታ ለመምራት አዳጋች ሊሆን ስለሚችል በተለይ በከተሞች የሚደረግ የህዝባዊ እምቢተኝነት እና አመፅ እንቅስቃሴዎችን የሚመራ ተጨማሪ ክንፍ ማበጀት ሊያስፈልግ ይችላል። የፋኖ አደረጃጀቶችንም እንደ አዲስ መከለስ ሊያስፈልግ ይችላል። ትግሉ በሚጠይቀው ሁኔታ ይህንን ማድረግ አንዱ ግዴታ ሊሆን ይችላል። በአጠቃላይ ግን በመሰረታዊነት በተለይ የፋኖ ኃይሎች እንቅስቃሴና የአማራ ህዝብ ተጋድሎ በባህሪው፣ በታሪካዊ አመጣጡና አነሳሱ፣ በአጠቃላይ ሁኔታው ይህንን የህዝባዊ እምቢተኝነት ተጋድሎን እና የትጥቅ ትግል ተጋድሎን አንድ ላይ አሳልጦ ሊያስኬድ የሚችልበትና ውጤታማ መሆን የሚችልበት ነባራዊ ሁኔታ እንዳለ እርግጠኛ ሆኖ መናገር ይቻላል።
በጣም አመሰግናለሁ። በዚሁ በቀጥታ ወደሚቀጥለው ጥያቄ እሄዳለሁ። እንግዲህ እንደሚታወቀው አንተም በደንብ ስለምትረዳው ጦርነት በተፈጥሮ እየተራዘመ ሲሄድ መዛልን ያመጣል እና በዚህ በተራዘመ ጦርነት ምክንያት የህዝቡ ድጋፍ እንዳይዝል ምን ግምገማ እያደረጋችሁ ነው ያላችሁት? ከሰሞኑ ሰልፍ ምን ተማራችሁ? ከሰሞኑ አማራ ክልል ላይ በተደረጉት ሰልፎችስ ምን ተማራችሁ?
ያን ያክል እንግዲህ በንጽጽር ነው። ሰዎች በጣም ጉጉት አላቸው። የህዝብ ከከፈለው ዋጋ አንጻር በአጠቃላይ በዚህ በአጭር ጊዜ ውስጥም ቢሆን በሲቪሊያን ላይ ከደረሰው ጉዳት አኳያ ትግሉ ተራዘመ የሚል፣ በተለይ ቅድም እንዳነሳሁት አብዛኛው ተጋድሎ ተጀምሮ የነበረው ከተሞች ላይ ከመሆኑ አንጻር በ2 ወራት በ3 ወራት ይጠናቀቃል የሚል ከፍተኛ የሆነ ጉጉት ስለነበረ በዛ ምክንያት ላለፉት አንድ ዓመት ከ6 ወር የተከናወነው ጦርነት እንደ protracted war እንደሆነ፣ በጣም እንደተራዘመ ጦርነት የሚመለከቱት አሉት። መሰረታዊ ይዘቱን ይዘን ከተነሳን ግን አሁን የፋኖ ኃይሎች የደረሱበት ወታደራዊና ፖለቲካዊ አቅም ላይ ለመድረስ ምናልባትም ከ7 ከ8 ዓመታት በላይ ፈጅቶባቸዋል። በሌሎች ሀገሮች የትጥቅ ትግል ታሪክ ካየነው ይህ የትጥቅ ትግል በአይነቱም በባህሪውም ብዙ ልዩነቶች አሉት። በነገራችን ላይ በዓለም ላይ ከተነሱት አንደኛ የተለየ ideological መሰረት የለውም። የተለየ ሃይማኖታዊ እሳቤ ይዞ ተነሳ አይደለም፣ ወይም ለሽብር ተግባርም የተነሳ አይደለም። በሶስተኛ ወይ በጎረቤት ሀገር ወይ በሀያላን ሀገሮች የተደገፈና በዛ back የሚደረግም አይደለም።
ሌላውና መሰረታዊ ልዩነቱ ደግሞ ለተገንጣይነት የተነሳ የትጥቅ ትግል አይደለም። ከነኚህ ሁሉ ለየት ባለ መንገድ በኢትዮጵያ ማዕቀፍ ውስጥ የአማራን ህልውና ለማስከበር የተደረገ እንቅስቃሴ ነው። ከዚህ ልዩ ባህሪው ባሻገር በፍጥነቱም ቢሆን በደንብ ገለልተኛ ሆኖ assessment ለሚሰራ ሰው ባለፈው አንድ ዓመት ከ6 ወር አሁን የተገኘው አቅም፣ አሁን እንግዲህ እንደሚታወቀው የኢትዮጵያ መከላከያ አፍሪካ ውስጥ አሉ ከሚባሉ፣ በቁጥሩም በወታደራዊ አቅሙም በምኑም አሉ ከሚባሉ መከላከያ ሰራዊት መካከል ነው። እና ይህንን ግዙፍ የመከላከያ ሰራዊት በአንድ ዓመት ከ6 ወር ውስጥ በዚህ ደረጃ ማንበርከክ እና ማዝረክረክ የተቻለበት ሂደት በራሱ ተአምር የሚባል ነው። ነገር ግን እንዳነሳሁት ከነበረው እና ካለው ጉጉት የተነሳ ሰዎች ይሄ ጉዳይ ዘገየ፣ ተራዘመ፣ ህዝቡ በጣም ተሰላቸ የሚል ጥያቄ በዚህም በዛም ሲያነሱ ሰማለው። እርግጥ ነው ካለን potential አንጻር ቅድም እንዳነሳሁት በጣም በአጭር ጊዜ ማጠናቀቅ የምንችለው ጦርነት ነው ብዬ አምናለሁ። በአጭር ጊዜ ድል ማድረግ የምንችለው ነገር እንደሆነ ገምታለሁ። ነገር ግን ያለንን አቅም እየተጠቀምን አይደለም። ኢኮኖሚያዊ አቅማችንን፣ የህዝብ አቅማችንን፣ ጂኦግራፊያዊ አቀማመጡን፣ አጠቃላይ ትግል እየተካሄደባቸው ያለባቸውን ቦታዎችን፣ አጠቃላይ ቢሮክራሲውን፣ ራሱ የስርዓቱን አገልጋዮች ጭምር ከመጠቀም ብዙ ጉድለቶች ሊኖሩ ይችላሉ። እነኝህን ነገሮች አስተባብሮና አስተሳስሮ በአጭር ጊዜ ውስጥ ለድል መብቃት የሚቻልበት ነገር እንዳለ ግልጽ ነው። ነገር ግን ያን ያክል ተራዘመ የሚባል ነገር አይደለም። ያም ሆኖ ግን ማህበረሰቡ ከሚከፍለው ዋጋ አንጻር ጦርነቱ አጭር እንዲሆን የምንችለውን ጥረት እናደርጋለን። መደረግም ስለሚገባው እንደሚታወቀው የኢትዮጵያ ኢኮኖሚ እነዚህ ረጃጅም ጦርነቶችን ለመሸከም የሚያበቃ እንትን አይደለም። የተቆጣጥረን ለጦርነት ግብዓት የምናውለው ማዕድን የለም፣ ወይም ሌላ የሚደግፈን ሶስተኛ ሀገር የለም። ዋነኛው የሎጂስቲክስ ምንጭ፣ ዋነኛው የትግሉ አካል ማህበረሰቡ ነው። በተለይ አርሶ አደሩና ድሃው ማህበረሰብ ነው ከፍተኛ ዋጋ እየከፈለ ያለው። በዛ ምክንያት የሚገጥሙ challenge ኦች ሊኖሩ ይችላሉ። ነገር ግን ቁልፉ ነገር ጥያቄውን፣ ቁልፉ ነገር ትግሉን፣ የህልውና ጥያቄውን ሁሉም የማህበረሰብ ክፍል የተቀበለው ከመሆኑ አኳያ ይህንን በደንብ capitalize አድርገን መስራትና ወደ ተሻለ ነገር ማምጣት እንደሚያስፈልገን በደንብ የሚታመንበት ጉዳይ ነው። ሌት ተቀን መስራት ያስፈልጋል። የእኛን ብቻ ሳይሆን የብዙዎችን ርብርብ ይጠይቃል። በውጭም በሀገር ውስጥም ያለው ኃይል በተቀናጀና በተደራጀ መንገድ ለምሳሌ በዲፕሎማሲ ረገድ፣ በ international relation ረገድ cause ኣችንን በማስረዳትም ጭምር፣ አሁን ዋጋ እየከፈልንለትን ያለውን ተጋድሎ ለዓለም በማዳረስም ጭምር ብዙ ክፍተቶች አሉ፣ ብዙ ያልተሰሩ ስራዎች አሉ። እያንዳንዱ ቡድንና ግለሰብ ዝንባሌውን መርጦ focused ሆኖ በትኩረት በእነኝህ ጉዳዮች ላይ ቢሰራ በአጭር ጊዜ ለውጥ ማምጣት እንደምንችል ነው ማምነው።
በጣም አመሰግናለሁ። ቅድም እንዳልከው ተራዘም የሚባል አይደለም፣ በተለይ ከወታደራዊ ሳይንስ እና አደረጃጀት አንጻር ከታየ የሚል ነው እና እኔም እሱን እጋራለሁ። ከዛ አንጻር አያይዘህ የሚያነሳው አንድ ጥሩ ነገር አለ። Expectation ወይም ደግሞ ህዝቡ በአጠቃላይ ሲጠብቀው የነበረው ጉዳይ አለ እና ከዛ አንጻር ካየነው ተራዘመ ሊባል ይችላል፣ ግን አልተራዘመም ብለህ ነው መልስ የሰጠውና የህዝቡ expectation ነው ወይስ በእናንተ በኩል፣ እናንተ ስለ አጠቃላይ ፋኖ አደረጃጀት ራሱ የሰጠው ተስፋ ነው? ማለት በአጭር ጊዜ ይሄ ትግል ይጠናቀቃል የሚል ከዚህም ከዛም የሚነገሩ ነገሮች ነበሩ መጀመሪያ አካባቢ ላይ። አሁን መጨረሻ ላይ መልክ እየያዘ እየጠራ ቢመጣም እና እሱ ራሱ አስተዋጽኦ ያበረከተ አይመስልም? ከህዝቡ አንጻር ሳይሆን ራሱ አደረጃጀቱ ለህዝቡ የሰጠው false promise በተወሰነ ደረጃ።
እኔ false promise ብዬ ለመግለጽ እቸገራለሁ ሞገስ። ለመሰለህ አሁንም እያነሳሁት ነው። አሁንም ደግሜ እርግጠኛ ሆኜ የምናገረው እንግዲህ መሬት ላይ ያለውን ነባራዊ ሁኔታ በደንብ ስለምንረዳው፣ አንዳንዱ ነገር በደንብ ማሰብ ያለብን ብዙ ጊዜ ሰዎች በጦርነቱን በገጽታ በምን ይለኩታል መሰለ? ከተሞች በመያዝ ባለመያዝ፣ የሆነን ማዘዣ ጣቢያ በመቆጣጠር ባለመቆጣጠር ሊመዝኑት ይችላሉ። እነኚህ እኮ incident ኦች ናቸው። እንደው ወደኋላ መለስ ብለህ ለምሳሌ የ TPLF እና በደርግ ጊዜ የነበረውን የኢትዮጵያ መከላከያ ሰራዊት ጦርነት እና የሻቢያውን ብትመለከት ምንድን ነው ይሄ 604ኛ ኮር የምትለው ሽሬ ላይ ሲደመሰስ፣ ከዛ ጉና ላይ የኢትዮጵያ መከላከያ ሰራዊት እዚህ ደብረታቦር አካባቢ ሲሸነፍ ምናምን፣ እነዚህ big big የምትላቸው ወታደራዊ victory ዎች ናቸው TPLF አዲስ አበባ እንዲደርስ ያደረጉት እንጂ የሆነ ቦታዎች ላይ necessarily አዲስ አበባ ስትገባ ወይ necessarily ባህር ዳር ስትገባ ዙሪያው ላይ ሁሉ እየተታኮስክ አይደለም የምትሄደው።
ያ ብቻም አይደለም። እውነት ለመናገር እያንዳንዱን የመከላከያ ሰራዊት አባል፣ እያንዳንዱን የወራሪ ሰራዊት አባል ገለህም አይደለም ጦርነትን የምታሸንፈው። ስነ ልቦናውን ማሸነፍ፣ narrative ን ማሸነፍ ጭምር ነው። እሱም ጭምር ተስፋ ስላለና እርግጠኛም ስለሆነ ነው እነኚህ ነገሮች የሚነገሩትና እንደው false promise ከምንላቸው አሁንም እንደማነሳው እና እንዳነሳሁት potential ኡ አለ፣ በእርግጠኝነት አለ። ስራ ነው የሚያስፈልገው፣ መስራት ያስፈልጋል፣ አቅም ያስፈልጋል። እሱ ላይ መረባረብ አለብን። አሁንም በጥቂት እንግዲህ leadership ኡ የሚታወቅ ነው። ፋኖ ላይ ፊት ለፊት እየመራ ያለው እንትን የሚታወቅ ነው። የአማራ elite ብዛቱም አጠቃላይ ዝንባሌው ምኑ የሚታወቅ ነው። ያ ሁሉ join እያደረገው ቢሄድ በጣም በአጭር ጊዜ ውስጥ የሚባለው ነገር ሊመጣ ይችላል። በእርግጥ አንዳንዱ ነገር በዚህ ጊዜ ውስጥ እናሸንፋለን፣ በዚህ ጊዜ ውስጥ ይሄን እናደርጋለን የሚለው በተወሰነ ደረጃ እንደ ፕሮፓጋንዳ የሚወሰድ ነገር ሊኖር ይችላል። አንዳንዱ ደግሞ በቀን ቁርጥ አድርገህ ለምሳሌ ዛሬ እኔ ተነስቼ በ10 ቀን ውስጥ ወይ በ5 ቀን ውስጥ አዲስ አበባ እንገባለን ብልህ ይሄንን ነገር pick በማድረግ አጠቃላይ የፋኖ ኃይሎች false promise አለ እንደዚህ የሚለውን judgment መውሰድ አስቸጋሪ ሊሆን ይችላል፣ ግለሰባዊ አስተያየቶችም ሊሆኑ ስለሚችሉ። በጥቅሉ ግን የጦርነቱን ገጽታ በደንብ በሙሉ ይዞታውና በሙሉ መልኩ ማየት ያስፈልጋልና በዛ ይዞታና መልክ የምናየው ከሆነ አሁን እኔ እናንተ እየተነጋገርን ባለንበት ሰዓት እኮ በርካታ የጠላት ሰራዊት አባላት የወገንን ኃይል እየተቀላቀሉ ነው። ትላንትና ብቻ ደብረ ኤልያስ ላይ 19 የመከላከያ አባላት የእኛን ኃይሎች ተቀላቅለዋል፣ ከድተው የቡድን መሳሪያ ጭምር ይዘው። ይሄ በየቀኑ የሚከሰት ነገር ነው። Normal ነው። በቃ usually የቡድን መሳሪያ ይዘው ይመጣሉ፣ የነፍስ ወከፍ መሳሪያ ይዘው ይመጣሉ። ከፊሎቹ እንሸኛለን፣ ከፊሎቹ ከኛ ኃይሎች ጋር ተቀላቅለው ይዋጋሉ፣ ከተለያየ ብሔረሰብ ጭምር የመጡት። ይሄ በአጠቃላይ የሚያሳይህ ሰራዊቱ፣ የጠላት ሰራዊት የሚዋጋበት ምንም አይነት ፖለቲካዊ cause የለውም። እዚህ ላይ የኛ ርብርብ ቢጨመር፣ የኛ ስራ ቢጨመር፣ የኛ የጋራ ነገር ላይ ማተኮር የሁላችንም ዝንባሌ ቢሆን በእርግጠኝነት በአጭር ጊዜ ውስጥ ማሸነፍ ይቻላል። እንዳነሳሁት ግን expectation ኑ ከምን ተነሳ ከተባለ መጀመሪያ ላይ ሲጀመር የነበረው ባህር ዳር ላይ ውጊያ ነበረ። ያኔ 2015 ክረምት ማለት ነው። ከዛም በኋላ ተደጋጋሚ ውጊያዎች መሀል ከተማ ላይ ተደርጓል፣ ደብረ ማርቆስ ላይ ተደርጓል፣ ሌሎች ትላልቅ ከተሞች ላይ ወልዲያ ላይ ጭምር፣ ጎንደር ከተማ ላይ ጭምር ውጊያዎች ተደርገዋል። በተለምዶ ከዚህ በፊት በተለመዱ የትጥቅ ትግሎች ትልልቅ ከተሞች ላይ ውጊያ የሚደረገው ሌላውን ቦታ clear አድርገህ መጥተህ ጨርሰህ ማጠናቀቂያው አካባቢ ሊሆን ይችላል የሚል ሰው perceive የሚያደርገው ነገር አለ። So ከዛ የተነሳ መሀል ባህር ዳር ላይ ውጊያ ያየ ሰው፣ መሀል ባህር ዳር ላይ ፋኖን የተመለከተ ሰው በአንድ ወር ውስጥ ያልቃል፣ በ2 ወር ውስጥ ያልቃል ብሎ expect ቢያደርግ ምንም ይሄ የሚጠበቅ ነው፣ natural ነው። አንዱ incident ኡ ራሱ ሂደቱ የፈጠረው ስሜት አለ። የፈጠረው በጣም በጣም short በሆነ ጊዜ ውስጥ ይጠናቀቃል የሚል እሳቤ ነበር አንደኛው። በሌላ በኩል ደግሞ እንግዲህ ምናልባት ሌሎቹ ወንድሞች የተናገሩትን ባላቅም እኔ በተደጋጋሚ የገለጽኩት አሁንም ካለን potential አንጻርና መሬት ላይ ካለው ነባራዊ ሁኔታ አንጻር፣ በጠላት በኩል ካለው አሰላለፍ፣ for that matter ብልጽግና እኮ ምን እንደሚሰራ እንኳን ፖለቲካዊ እሳቤው እንኳን የማይታወቅ ድርጅት ነው። አንደኛው ምንድን ነው የዞን ካድሬ ወይ አንደኛው የቢሮ ኃላፊ ከሚኒስትሩ ጋር የሚያወራው ነገር ፍጹም እኮ የማይገናኝበት ምንም አይነት narrative የሌለው ስብስብ ነው። ትንሽ ክር ሆኖ እርሾ ሆኖ ይዞት ያለው የመከላከያ ሰራዊቱ ነው። ስለዚህ ይሄ የሚያመላክት ነገር በጠላት በኩል resist የማድረግ አቅሙ እጅግ ደካማ ነው። ይልቁንም እድሜውም የረዘመ እኛ ያለንን አቅም ሙሉ በሙሉ መጠቀም ባለመቻላችን ነው። ብዙ ሰው ይህንን ትግል ብዙ ነገር የሚለውጥ ተጋድሎ መሆኑን ተረድቶ join እንዲያደርግን በተደጋጋሚ ጥሪ ቀርቧል። በሚፈለገው ልክ ያ ነገር አልመጣም። አሁንም ያልተነካ potential አለና እነኚህን ነገሮች ጥቅል ይዘት ስንመለከት በአጭር ጊዜ እንደሚያልቅ ወደ እርግጠኝነት የሚያበቃ ነገር ስላለ ያን ብንናገር ምንም ትክክል ነው ብዬ፣ logical ነው ብዬ ነው ማምነው። ግን አጠቃላይ expectation ኑ የመጣ ከ promise ኡ ባሻገር ሂደቱ በራሱ የፈጠረው ነገር አለ። እንደው ህዝቡም የትግሉ ባለቤት ከመሆኑ አንጻር በእያንዳንዱ አእምሮ ውስጥ፣ በእያንዳንዱ አማራ ውስጥ፣ በተለይ አማራ ክልል በምትለው ቀጠና አካባቢ ብልጽግና የሚባል የለም። እንግዲህ መንግስትነት በነገራችን ላይ ሰዎች አእምሮ ላይ ጭምር ነው የሚኖረው። አንድ ችግር ቢመጣብህ መንግስት protect ያደርገኛል የምትልበት፣ የሆነ ነገር ቢከሰት መንግስት ደህንነቴን ያስከብራል ብለህ፣ የሆነ ስራ invest ልታደርግ ብትችል መንግስት ንብረቴን ይጠብቅልኛል ብለህ የምታስብበት ነባራዊ ሁኔታ የለም እና በጉልበት በመከላከያው ዘበኛነት ነው ስርዓቱ ያለ የመሰለው። In fact የለም፣ technically ካወራን የለም፣ ግን ያለ የመሰለው ስርዓቱ መከላከያ ሰራዊቱ በእያንዳንዱ ቀጠና በእያንዳንዱ ወረዳ አውደ ውጊያ ከፍቶ ሙሉ አማራ ክልል ላይ front ተከፍቶ፣ የውጊያ ግንባሮች ተከፍተው በሚደረግ ጊዜያዊ ቆይታ መንግስትን እንዳለ መቁጠርም ስለማይቻል እነኚህን አጠቃላይ ሁኔታዎችና እይታዎች ደምረህ ከተመለከትክ expect ቢደረግም የሚገርም አይደለም። እድሉም አለ በአጭር ጊዜ ማለቁ።
እሺ፣ አመሰግናለሁ ለማብራሪያ ፋኖ አስረስ። ከዚሁ ጋር ተያይዞ አንድ ጥሩ መሸጋገሪያ ነጥብ አንስታል። የአማራ ህዝብ ትልቅ አቅም አለው ወይም potential አለው ብለሃል። በሌላ መልኩ ደግሞ አንድ ወጥ አደረጃጀት ወይም አሰባሳቢ ድርጅት ልናይ አልቻልንም። ቢያንስ በዚች ባለፉት 18 እና ከዛ በላይ ሙከራዎች ቢደረጉም፣ በሌላ መልኩም በእያንዳንዱ መግለጫችሁ በተለይ የፋኖ የጎጃም ፋኖ፣ የአማራ ፋኖ በጎጃም አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ይልና መጨረሻ መቋጫችሁ አንድ አማራ ይላል። እና እንግዲህ ይሄንን ይዛችሁ፣ ይሄንን መፈክር ይዛችሁ፣ አንድ አማራ የሚለው መፈክር ይዛችሁ ትግል ውስጥ እያላችሁ በሌላ መልኩ ግን አንድ ወጥ አደረጃጀት አልታየምና ፋኖ አንድ ወጥ ወይንም አሰባሳቢ አደረጃጀት መቼ ይኖረዋል? መሰባሰብ ስለምን አቃታችሁ?
እንግዲህ አንድ ወጥ አደረጃጀት በቅርቡ ይኖረዋል ብዬ ልለፈው። እንግዲህ በቀን fix ለማድረግ እቸገራለሁ፣ ግን በጣም በቅርቡ ይኖረዋል። የመሰባሰብ ምንድን ነው ማለት? መሰባሰብ ማለት እንግዲህ አንድን ተቋም ወይም አንድን ድርጅት ድርጅት የሚያደርገው የመጀመሪያው ማሰባሰቢያው የትግል ስትራቴጂው፣ የትግል ስልቱና አላማው ነው። በእነኚህ በአላማም በግብም በስትራቴጂም በስልትም ሁሉም የፋኖ ኃይሎች ተመሳሳይ ነገር ነው ያለው። ምንም በመካከላችን ልዩነት የለም። በአንድ መረሳትና መዘንጋት የሌለበት ነገር ፋኖ ከአንድ ድርጅት ወይም ከአንድ ወጥ fraction፣ ከአንድ ወጥ ድርጅት እየተሰነጠቀ የመጣ fraction አይደለም። ከታች ወደ ላይ እያደገ የመጣ አደረጃጀት እንደሆነ መታወቅ አለበት። በእነኚህ በመሰረታዊ ነጥቦች ላይ የተለያየ ነገር ባለመኖሩ፣ የ ideology ልዩነት ባለመኖሩ፣ የአካሄድ ልዩነት ባለመኖሩ፣ የጠላትን በመለየት ወገንን በማወቅ እና በትግል ስልቶቻችን የተለያየ ነገር ባለመኖሩ ምክንያት ያን ያህል ከባድ ችግር ሳይፈጠር ጠላትን በጋራ ለማጥቃት ስራዎች እየተሰሩ ነው ያሉት። ስለዚህ የሚቀረን ነገር ምንድን ነው ከተባለ የጋራ leadership ነው፣ የጋራ አመራር ነው፣ የጋራ chain of command ነው። ይህንን የጋራ አመራር ለመፍጠር ንግግር ይፈልጋል፣ ውይይት ይፈልጋል። እንግዲህ እንደሚታወቀው ሁሉም የፋኖ አደረጃጀቶች ውስጥ ከላይ እስከታች መዋቅራዊ በሆነ መንገድ በተለይ ከቅርብ ጊዜ ወዲህ እየተሰሩ ነው ያሉት። ሁላችንም የጋራ common denominator ኣችን ልንለው የምንችለው ፋኖ የሚል የጋራ ስያሜና የወል ስም አለን። ይሄ ለምሳሌ የአማራ ፋኖ በጎጃም ስንል ታስቦበት ነው። የጎጃም ፋኖ ሳይሆን የአማራ ፋኖ በጎጃም፣ በጎጃም ቀጠና ያለው የአማራ ፋኖ ለማለት ነው። የአማራ ፋኖ በወሎ ስትልም ተመሳሳይ። So ይሄንን የአማራ ፋኖ የሚባለውን አካል አንድ የጋራ leader፣ አንድ የጋራ መሪ፣ አንድ የጋራ ወታደራዊ አዛዥ፣ አንድ የጋራ PR፣ ሌላ አደረጃጀት እና ሌሎችንም ዘርፎች ያካተተ ወጥ የሆነ አደረጃጀት እንደሚያስፈልገው እኛም እናምንበታለን። ስለምናምንበት ብቻ ሳይሆን ጥያቄዎችም ይቀርባሉ። ከሰራዊት ሳይቀር ይቀርባል፣ ከህዝቡ ይቀርባል፣ ከሚዲያ ሰዎች ይቀርባል፣ ከዲፕሎማቶች ይቀርባል። እኛን ለመደገፍ የሚፈልጉ የፖለቲካ ኃይሎች ይህንን ጥያቄ ያነሳሉ። So ይሄ ግዴታችን እንደሆነ ሁሉም ከሞላ ጎደል አምኖበት ተግባራዊ እንቅስቃሴ ላይ ነው የምንገኘው። So የቀረን ነገር ቢኖር የጋራ አመራር መፍጠሩ ነው እንጂ በሌሎች መሰረታዊ ነገሮች ይህ ነው የሚባል ልዩነት እንደሌለ ነው የማምነው።
እሺ፣ አመሰግናለሁ። እንግዲህ ቀን ቆርጠን አንናገርም፣ ከቅርቡ ጠብቁን ብላችኋል። እሱኑ ልውሰድ። ምናልባት ከዚህ ጋር ተያይዞ የማነሳልህ ሰሞኑን ያው ካልተመቸ አስተያየት ያለመስጠት ትችላለህ። አቶ እስክንድር ነጋ የተናገረው ጉዳይ አለ። እሱም ምንድን ነው የሚለው? ቃል በቃል አነባለሁ። ድርጅትን እየገነባንና ማፍረስ ሰልችቶናል። የዜሮ ድምር ፖለቲካም ጎድቶናል። ከአሁን በኋላ መፍትሄው አንድነት ብቻ ነው። አንድ አደረጃጀት ያስፈልገናል። አንድነት አማራጭ የሌለው ጉዳይ ነው ብሎ አስተያየት ሰጥተዋል እና ቃለምልልስ ሰጥተዋልና እሱ ሰሞኑን ከምታደርጉት ወደ አንድ የመምጣት እንቅስቃሴ ጋር የተያያዘ ነው።
እንግዲህ ይሄ ጥያቄ ለእኔ የሚቀርብ አይደለም፣ ላነሳው ግለሰብ የሚቀርብ ይመስለኛል። ከምን አንጻር ይህ አስተያየት እንደተሰጠ። በበኩላችን እኛ ድርጅት ያፈረስንበት ድርጅት የሰራንበት ነገር የለም። በተለያየ ጊዜ ቅርጹን እየቀያየርን አንድ ወጥ የፋኖ አደረጃጀት እንዲመጣ ግን ተገቢውን ጥረት ስናደርግ ቆይተናል፣ እያደረግንም ነው። በቀጥታ ጥያቄው ከኔ ጋር የሚገናኝ ስላልሆነ ባልፈው ደስ ይለኛል።
በጣም ጥሩ። ስለ አደረጃጀት መነሳቱ ካልቀረ ሰሞኑን የወለጋ እዝ የሚል መመስረቱን ሰማን እና ይህንን ጉዳይ የአማራ ፋኖ በጎጃም እንዴት ያየዋል? እንዴት ይገመግመዋል?
እንግዲህ አማራ ስንል እንደው በእኛ አረዳድና definition ደማዊ ማንነት መሰረት ያደረገ አለመሆኑ አንደኛው መሰረታዊ ነጥብ ሆኖ፣ ሁለተኛው መሰረታዊ ነጥብ እንግዲህ አማራ ስንል በየትኛውም የዓለም ጫፍ የሚኖረውን አማራ ማለታችን ነው። ስለዚህ አንዱ የትግላችን ዓላማም የአማራ ሕዝብ በኢትዮጵያ ሁሉም ማዕዘናት ከዛም አልፎ በየትኛውም የዓለም ክፍል በነፃነት የሚኖርበት፣ እንደ ሕዝብ ተከብሮ ሰርቶ ውሎ የሚያድርበትን ነባራዊ ፖለቲካ አየር እንዲፈጠር ነው ምንሰራው። የወለጋ ህዝብ ደግሞ፣ በወለጋ አማራ ደግሞ ባለፉት 6 ዓመታት በተለየ ሁኔታ፣ ከዛ በፊት ደግሞ structural በሆነ መንገድ የአማራ ህዝብ ጥቃት በይፋ ከተንጸባረቀባቸውና ከታየባቸው ወይም ደግሞ አማራ victim ሆኖ በይፋ በታሪክ ፊት በጅምላ የተቀበረ ማህበረሰብ ነው። ስለዚህ ራሱን የመከላከል፣ ራሱን ነፃ የማውጣት መብት እንዳለው እናምናለን። እንዴት በየትኛውም ቀጠና እንዳለ የአማራ ፋኖ በዛ ቀጠና ያለው ህዝብ ራሱን በፋኖነትም ሊሆን ይችላል በሌላ መንገድ አደራጅቶ ራሱን ለመከላከል የሚያደርገውን እንቅስቃሴ በመልካም ነው የምንመለከተው። ከእነሱ ብቻ ሳይሆን ከሌሎች ኃይሎችም ጋር በተለይ የብልጽግና ስርዓትን በመታገል በኩል የሚኖረን እይታ መልካም ነው የሚሆነው። ወደኋላ መለስ ብለን ብንመለከት ለምሳሌ በነ ፕሮፌሰር አስራት የተመሰረተው መአድ፣ በ1980ዎቹ የነበረው መአድ ዋነኛ ዓላማው በአርባ ጉጉ፣ በአርሲ፣ በሌሎች የኢትዮጵያ ቀጠናዎች የተጨፈጨፈውን ህልውናው አደጋ ላይ የወደቀውን የአማራ ህዝብ ለማዳንና ለመከላከል ነው። አስማረ ዳኝን የመሰሉ የዘመኑ ጀግኖች አርሲ ድረስ ሂደው ህዝባቸውን ለመከላከል ከሸዋ የነበረው። የቅርብ ጊዜውን የአማራ ብሔርተኝነት እንደ አዲስ የተነሳውን እንቅስቃሴ ብንወስድ ወልቃይት ብረሳሽ ቀኜ ትርሳኝ የሚለው አንዳንዶች ከግዛት ከመሬት ማስፋፋት ጋር አያይዘው ሲያነሱት እሰማለሁ። በእኔ እምነት ግን በዛ ቀጠና ያለውን የአማራ ህዝብ መብቱና ማንነቱ ተከብሮለት እንዲኖር ከማድረግ ጋር የተገናኘ ነው እና አጠቃላይ spirit ኡ፣ መንፈሱ የፋኖ ተጋድሎ በተለይ የማንነት ጥያቄ ስንል፣ የአማራ ህዝብ የህልውና ጥያቄ ስንል የኢህአዴግ ስርዓት የአማራ ክልል ብሎ ከከለለው ውጭ በየትኛውም የኢትዮጵያ ማዕዘን የሚኖረውን የአማራ ህዝብ መብትና ጥበቃንም ጭምር የሚመለከት ስለሆነ ይህንን ጉዳይ ትልቅ ድጋፍ የምንሰጠው፣ ተገቢ ነው ብለንም የምናምንበት አደረጃጀት ነው። አንዳንዱ ሰው ፋኖ አማራ ክልል ውስጥ ያለው ፋኖ በዛ ውስጥ ባለ ነገር ምን አገባው፣ ሌሎችም አስተያየቶች ሲሰጡ እሰማለሁ። እንግዲህ አንተም ልትረዳው እንደምትችለው ሀረር ወይ ድሬዳዋ ላይ ያለ አማራ ለመብቱ ለመታገል ጎጃም መምጣት አይጠበቅበትም፣ ጎንደር መሄድ አይጠበቅበትም። በተወለደበት ባደገበት አያት ቅድመ አያቱ በኖረበት ምድር ላይ መብቱንና ነፃነቱን የማክበር ተፈጥሯዊ መብት አለው፣ እንደ ሰው መብት አለው። በኢትዮጵያ ሕግም ጭምር አሁን ስራ ላይ ባለው አማራን ያገለለ ነው በምንለው ህገ መንግስትም ጭምር የተፈቀደ መብት ነው። በየትኛውም የኢትዮጵያ ማዕዘን የሚኖር ህዝብ ብሔርና ብሔረሰብ ራሱን በራሱ የማስተዳደር መብት የተፈቀደለትና የታወቀ ነው። በሁሉም አካባቢ ይህንን መብት ተነጥቆ ያለው የአማራ ህዝብ ደግሞ ለዚህ መብቱ ቢታገል በየትኛውም አደረጃጀት እንግዲህ በሰላማዊ መንገድ እንዳነሳሁት በርካታ ጊዜ ተሞክሮ fail ያደረገ ጉዳይ ነው። ስርዓቱ ያንን ለማዳመጥ የሚችልበት ቁመናም የለውም፣ ፍላጎትም የለውም። ስለዚህ ጊዜው የፈቀደውና የወቅቱ አማራጭ የጠመንጃ ትግል ከሆነ በጠመንጃ የትኛውም ኢትዮጵያ ማዕዘን ውስጥ ያለ አማራ ቢታገል ተገቢ ነው ብለን እናምናለን። ለዛም ድጋፍ መስጠት እንደሚገባን ነው የምናውቀው።
በጣም ጥሩ። እንግዲህ ዝርዝር ጉዳዮቹን በምን መልኩ እንደምታስፈጽሙ፣ እንዴት እንደሚሆን ወደፊት የምናይ ይሆናል። ያኔ እንግዲህ የምንመለስበት ይሆናል። ወደ የሚቀጥለው
እኛ የምናስፈጽመው አይደለም። በነገራችን ላይ ሞገስ፣ እንግዲህ እንዳነሳሁት ነው። በቀጠናው ያለ ኃይል ራሱን በራሱ አደራጅቶ ለመከላከል ጥረት በሚያደርግበት ጊዜ እንደግፋለን ማለት እኛ በቀጥታ ጉዳዩ አስፈጻሚ ነን። ለምሳሌ የወለጋ ፋኖ እዝ ማለት ወለጋ ውስጥ በነገራችን ላይ ራሱን ለመከላከል ማህበረሰቡ ተጋድሎ ማድረግ ከጀመረ ሰንበት ያለ ጉዳይ ነው። በአዲስ መልኩ በዚህ መልኩ ተደራጅቶ መምጣቱ ካልሆነ በስተቀር ማለት ነው። ስለዚህ የእኛ አስፈጻሚነት የማያስፈልገውም፣ ህዝቡም ለዛ በቂ ነው ብለን እናምናለን። ነገም የአዲስ አበባ ህዝብ ተነስቶ ስርዓቱን በነፍጥ ሊታገለው ይችላል። እንደ አማራ እየተጨቆነ ከሆነ፣ እንደ አማራ ቤቱ እየፈረሰ ከሆነ፣ እንደ አማራ እየተዘመተበት ከሆነ፣ ህልውናው አደጋ ላይ እየወደቀ ከሆነ የአዲስ አበባ ህዝብ ስርዓቱን ለመታገል የአዲስ አበባ አማራ በቂ ነው። ስለዚህ በዛ ልክ ነው መታየት ያለበት እና የእኛ አስፈጻሚነትም የሚያስፈልገው ነው ብዬ አላምንም።
በጣም ጥሩ። እኔም እናንተ ታስፈጽማላችሁ ሳይሆን ማለት የፈለግኩት እንዴት operationalize ይደረጋል ወደፊት ጎልቶ ሲወጣና አደረጃጀቱም ከሌሎች አደረጃጀቶች ጋር ያለው ግንኙነት ምን እንደሆነ በጊዜ ሂደት እናየዋለን ለማለት ፈልጌ ነው። አመሰግናለሁ ያንን ማብራሪያ ስለሰጠኝ። እስቲ ወደ መጨረሻው እንሂድ። እንግዲህ ካለን ሰዓት አንጻር የዚህ ጦርነት መጨረሻው ምንድን ነው? መቼም ጦርነት ከፍተኛ ዋጋ የሚያስከፍል ነው። ቅድም እንዳልከው ባልተራዘመና ከፍተኛ ዋጋ ሳይከፈልበት ነው የፖለቲካዊ ፍላጎት ወይም የፖለቲካ ዓላማን ማሳካት የሚገባው በተቻለ መጠን። ይህንን ሁሉም ሰው ስለሚገነዘበው መደጋገም አያስፈልግም። ስለዚህ የዚህ ጦርነት መጨረሻው ምንድን ነው? አሁን እናንተ እያካሄዳችሁት ያላችሁ ጦርነት ለምንድን ነው ከጦር ሜዳ ወደ ጠረጴዛ የማትመጡት? ወደ ድርድርስ የማትመጡት ለምንድን ነው?
ድርድር የሚባለው ነገር እስካሁን ባለው ሂደት ቀልድ ነው። ያው የፖለቲካ ንግግሮች ማሟሻ ነው፣ የስርዓቱ ማሟሻ። እንግዲህ በመሰረታዊነት እጅ መስጠትና ድርድር በጣም የተለያዩ ነገሮች ናቸው፣ የተለያዩ concept ኦች ናቸው። እስካሁን በሰላም ኮሚሽን፣ በሰላም council፣ በባለ ሀብት በተለያዩ መንገዶች ተሞክሯል። ፖለቲካዊ leverage ለማግኘት በተለይ ለዓለም አቀፉ ማህበረሰብ ሲያደርግ ቆይቷል። በማጭበርበር ማለት ነው። አንዳችም አይነት ይሄ የህዝብን ጥያቄ በሚመልስ መንገድ፣ መስዋዕትነት እየተከፈለበት ያለውን ሂደት በሚመልስ መንገድ፣ ደረጃውን የጠበቀ ውይይት ለማድረግ፣ ንግግር ለማድረግ፣ ዘላቂ ሰላም ሊያመጣ በሚችል መንገድ inclusive የሆነ አካሄድ እና dialogue ለመከተል ስርዓቱ ዝግጁ፣ አገዛዙ ዝግጁ አይደለም። ይሄ በተግባር የታየና የተረጋገጠ ጉዳይ ነው። ከዛ ጎን ለጎን የችርቻሮ ውይይት፣ የችርቻሮ እጅ ማሰጠትና የችርቻሮ ድርድር በማድረግ ይሄ በርካቶች ዋጋ የከፈሉበትን ትግል ለማራከስ የሚደረግ የፕሮፓጋንዳ ዘመቻ ነው ድርድር የሚባለው ነገር። በተጨባጭ ሲመጣ እንግዲህ ነው ምንድነው ድልድዩን ስንደርስ እንሻገረዋለን እንደሚባለው አገዛዙ በትክክል ዝግጁ መሆኑን ለዛ ስናረጋግጥ ሰዓቱ ሲደርስ አስተያየት ብንሰጥበት ነው የሚሻለው እንጂ አሁን ባለበት ሁኔታ ስለዚህ የምናወራበትም ነባራዊ ሁኔታ የለም። እብሪት ውስጥ እና እብደት ውስጥ ያለ ስብስብ ነው። አጠቃላይ ኃላፊነት የማይሰማቸው ግለሰቦች ናቸው ብልጽግና ውስጥ ያሉት። በአንድ ግለሰብ ፈላጭ ቆራጭነት የፈለገውን ነገር በፈለገው የሚናገር፣ ቢዋሽ የማይጠየቅ፣ ትናንት የወሰነውን ዛሬ የሚቀይር፣ strategic የሆኑ ውሳኔዎች የሚሆኑ ሌሎች በዚህ በዲፕሎማሲ በሌሎች መንገዶች ካየህ አገሪቱ ላይ የግል ስሜቱን እንደፈለገ የሚያደርግበት ነባራዊ ሁኔታ ስለተፈጠረ እንግዲህ ኃላፊነት የሚሰማው አካል መጥቶ የዚህ ህዝብ ሰቆቃ፣ የሀገሪቱ እጣፋንታ የሚያሳስበው አካል መጥቶ ነገሮች ወደ ጠረጴዛ እስከሚመጡ ድረስ ተጋድሎ ላይ ማተኮር ነው የሚሻለው። አሊያ በሌለ ነገር ላይ ብንነጋገር ጉንጭ አልፋ ስለሚሆን ምንም ሌላ የተለየ የምናነሳው ነገር የለም። ነጥቡ ተዘርዝሮ ተለይቶ በመጣ ጊዜ ብንነጋገርበት ይሻላል።
ግን መጨረሻው በምንድን ነው የትግሉ የእናንተ ትግል መጨረሻው በምንድን ነው የሚቋጨው ብላችሁ ነው የምታስቡት እናንተ? በማስገደድ ወይስ በማስወገድ ወይስ በሁለቱም?
Literally ማስገደድ እና ማስወገድ የሚባለው ነገር በዛ መልክ እንግዲህ ሁኔታዎች ነው የሚወስኑት። በነገራችን ላይ ዋነኛ ዓላማችን ከማስገደድም ከማስወገድም ጋር የሚገናኝ አይደለም። የኛ ዋነኛ ዓላማ የአማራ ሕዝብ ህልውና እንዲከበርና የኢትዮጵያ ዘላቂ ሰላም እንዲረጋገጥ ነው የምንፈልገው። ያንን የአማራን ሕዝብ ህልውና የሚያስከብሩ፣ የኢትዮጵያን ዘላቂ ሰላም የሚያረጋግጡ ማናቸውንም ነገሮች እንቀበላለን ማለት ነው። መመዘኛችን ያ ስለሚሆን ዛሬ ላይ በእነዚህ በሁለት በሶስት ቃላት የምንመነዝረው ጉዳይ አይደለም። ግቡና ዓላማውን የሚወስነው ያንን ግብና ዓላማ የሚያሳካ ማንኛውንም ነገር ከተደረገ መቋጫው ይሆናል ማለት ነው።
አመሰግናለሁ።
ምናልባት እግረ መንገዱን በዚህ ትግል ሂደት መቼም ከሌሎች ጋርም ትሰራላችሁ እና ምንድን ነው መስተጋብራችሁ ከሌላው የኢትዮጵያ ማህበረሰብ ጋር ወይም አደረጃጀት ወይም በፖለቲካ ፓርቲ የተደራጀም ያልተደራጀም በትጥቅም ያለ የሌለም በአጠቃላይ ከሌሎች ኃይላት ጋር ወይም ማህበረሰብ ጋር ያላችሁ መስተጋብር እና አብሮ ለመስራት ምንስ እቅድ አላችሁ? ምንስ እስካሁን ድረስ ያሳካችሁት ነገር አለ?
አብሮ መስራት እንግዲህ በንግግርና በጽሁፍ ከመገለጹ ባሻገር በተግባራዊ እንቅስቃሴ የሚጠይቅ ጉዳይ ነው። በዚህ ረገድ የሚሰሩ ተጨባጭ እንቅስቃሴዎች አሉ፣ ወደፊት ይፋ የሚደረጉ። ነገር ግን ቅድም ስለ ጠላትነትም ስለሌላውም ሲነሳ ነበር እና በእኛ በኩል የትኛውም ህዝብ የትኛውም የፖለቲካ ኃይል ጠላት ነው ብለን አናምንም። ብልጽግናን እና አብይ አህመድን እስካልተባበረ ድረስ በጣም በርካታ ተጨባጭ ስራዎችን ሰርተናል። ለምሳሌ ከበርካታ ብሔሮችና ብሔረሰቦች የመጡ በመከላከያ ሰራዊት ስም ታፍሰው ተታለው ለእንጀራ ብለውም ጭምር ገብተው የነበሩ በርካታ ምርኮኞች እጃችን ላይ ያሉ፣ እነሱን በክብርና በእንክብካቤ ይዘን አሳይተናል። ብዙ ሚዲያ ሰዎችም ሌሎችም በተለይ በዚህ በሌሎች የፖለቲካ ኃይሎች የሚዘወሩ የሚዲያ አካላት ያንን ነገር capitalize ሲያደርጉ አታይም። ከኦሮሚያ ክልል የመጡ ወይም ደግሞ በብሔር ኦሮሞ የሆኑ የመከላከያ ሰራዊት አባላትን ተቀብለን ምርኮኛም ሆነው ከድተውም ስርዓቱን እኛ ጋር የተቀላቀሉትን አብረው ከኛ ጋር ሲሰሩ እሱን capitalize ያለማድረግ ችግር አለ። ያው negative ነገሮችን አንዳንድ ስህተቶችን የመፈለግ ነገር ይታያል። እኛ ግን በተግባር በተጨባጭ ጠላታችን ማን እንደሆነ ለይተን እናውቃለን። ተወደደም ተጠላም አንድ የጋራ ሀገር አለን ብለን እናምናለን። ኢትዮጵያ የሚባል ሀገር አለን። ስለዚህ በኢትዮጵያ ማዕቀፍ ውስጥ በኢትዮጵያ ሕልውና ላይ የማያወላዳ አቋም ነው ያለን። ቢያንስ በዛ ልክ ኢትዮጵያን እንደ ሀገር በማስቀጠል ኢትዮጵያ እንደ ሀገር ትቀጥል ዘንድ በሚደረግ ማንኛውም እንቅስቃሴ ለመነጋገርም አብሮ ለመስራትም ከየትኛውም የፖለቲካ ኃይል ጋር ዝግጁ ነን። እንግዲህ ተግባራዊ እንቅስቃሴዎቹ ይፋ መደረግ ባለባቸው ጊዜ ይፋ ይደረጋሉ። እይታችን ግን ይሄ ነው።
በጣም ጥሩ። ምናልባት በአጭሩ ሰሞኑን ሰምተው ከሆነ አላውቅም፣ ካልሰማኸውም አቶ ጀዋር መሐመድ አንድ ንግግር አስተላልፏል በቃለ ምልልሱ። ከዛ የተወሰደው አንዱ መልእክት የአሁኑ ቀዳሚው የኢትዮጵያ ትግል የማንኛውም ትግል መሆን ያለበት ኢትዮጵያን ከአብይ እብደት ማትረፍ ነው የሚል መልእክት አስተላልፈዋል። እና አንተ ይህንን ጉዳይ እንዴት ታየዋለህ? ምክንያቱም ቅድም ካነሳው ጋር አብሮ የሚሄድ መስሎ ስለታየኝ ነው።
እኔ completely እስማማለሁ። አብይ እብድ ነው። ከዚህ በፊትም ከእብድ ጋር እንደራደርም ብለን ስንናገር ብዙዎቹ ሲገረሙ ነበር። Literally እብድ ነው ምልህ እንደ አንድ ሀገር፣ እንደ አንድ ኃላፊነት እንደሚሰማው፣ እንደ አንድ ጠቅላይ ሚኒስትር መሆን ካለበት አንጻር ካየኸው እሱ ነው። ስለዚህ ከዚህ ይህ እብድ ግለሰብ እጅ ይቺ ሀገር እንዳትሟሟ ሁላችንም ታሪካዊ ኃላፊነት አለብን ብለን እናምናለን። በዚህ ንግግሩ completely እስማማለሁ ከአቶ ጀዋር መሐመድ ጋር። ያን የሚያክል ትልቅ ታሪክ ያለው፣ ትልቅ የዲፕሎማሲ እርሾ የነበረው ሀገር በአብይ አህመድ በሚባል አንድ ግለሰብ እጅ ስትሟሟ ማየት የለብንም። ሁሉም የዚህ ትውልድ አካል ታሪካዊ ግዴታ ስላለበት እሱን መስራት ግዴታችን ነው ብዬ አምናለሁ።
ምናልባትም ኢትዮጵያን ማትረፍ የጋራ ትንሹ አጀንዳችሁ ሊሆን ይችላል፣ የትብብር አጀንዳ ምናልባት።
በትክክል፣ በትክክል።
ጥሩ። እሺ፣ ትንሽ እሺ፣ አሁን ይሰማል። ትንሽ ድምፅ እንትን ይል ነበረ። እንግዲህ ዝርዝር ጉዳዮቹ ወደፊት የምናየውና እናንተ የምታስተላልፉት ይሆናል። የትብብር ጉዳይ ካለን ጊዜ አንጻር ወደ መደምደሚያው ብንሄድ ይሻላል ብዬ አስባለሁ እና በመጨረሻም ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህና በዛው እናብቃ።
ብዙን ነገር ተናግሬዋለሁ። የተለየ መልእክት የለም። ነገር ግን ለሌሎች የኢትዮጵያ የፖለቲካ ኃይሎች ማረጋገጥ የምፈልገው ነገር ቢኖር የአማራ ብልጽግና የሚባለው ስርዓት አማራ ክልልን የማስተዳደር እድሉ ፈጽሞ የተዘጋ ነው። ያበቃ ጉዳይ ነው። የቀረው የአብይ አህመድ ዘበኛ የሆነው መከላከያ ሰራዊት የሚባለው አካል ነው። የመከላከያ ሰራዊቱ ከፍተኛ መኮንኖችና ጀነራሎች ምናልባት ታሪካዊ ኃላፊነት ተሰምቷቸው ቃለ መሐላ የገቡለት የወታደርነት ethics ይዟቸው ማድረግ ያለባቸውን ነገር ካለ ወይ አፈሙዛቸውን ወደ ስርዓቱ ማዞር ከቻሉ አሊያ አብይ አህመድን ማስቆም ከቻሉ አንድ ነገር ይፈጠር ይሆናል። ከዛ በመለስ ግን ይህንን ስርዓት በጋራ ተባብረን በማስወገድ ኢትዮጵያን እናትርፍ ላለው አመሰግናለሁ።
ፋኖ አስረስ፣ ለነበረን ቆይታ እጅግ በጣም አመሰግናለሁ። ወደፊትም ጥያቄ እና እንዲሁም ደግሞ እናንተን የሚመለከቱ ጉዳዮች ካሉ እንጠይቃችኋለን፣ በራችሁን እናንኳኳለን። እናንተም አትጥፉ። ለዛሬው ለነበረን ቆይታ ግን በእኔ በሀሳብ ገበታ ቤተሰብ እንዲሁም በመላው የአማራና ኢትዮጵያ ሕዝብ ወይም ማህበረሰብ ስም እጅግ አድርጌ አመሰግናለሁ ለሰጠኝ ጊዜ። ከዚህ በጣም አጣበት አስቸጋሪ ከሆነ ሁኔታ ውስጥ ሆነ ቃለምልልስ ስላደረግን ደስ ብሎኛል። በጣም አመሰግናለሁ።
አመሰግናለሁ። እኔም አመሰግናለሁ።